ጠጥተንበት ምን ማለት ነው? አንተ ጠጥተንበት ምን ማለት ነው? ጠጥተንበት ምን ማለት ነው?
ተረጋጋ።
ምን ማለት ነው? የሰው ገንዘብ ሳከፍል ለምትሄደው ሰው መፍትሄ አምጥተህ እንክፈል ነው እንጂ የሚባለው ልሄድ ነው።
እና ኬት አመጣለሁ እኔ? አንቺም እኮ የለኝም እያልሽ ነው ማሂ። በቃ እኔ መክፈል አልቻልኩም።
እና የለኝም ግን ትንሽ ቀን ብቻ ይስጠንና እንከፍለዋለና።
ሴት ጓደኞች ምናምን አይሰጡሽም? ሀሰን ከባድ ነው ስልሽ ካወቀ እሱ ራሱ ይቆጣል።
እንደ አይቆጣም፣ ያግዘናል ካለ ልብስ ነው ልምጣ እንደዚህ ነው የምለብሰው።
እዛ ሴት ጓደኞች ሰላም ሰላም፣ ውድና የተከበራችሁ የእኛ family ዎች እንዴት ናችሁ? እኛ ያለን አልሐምዱሊላህ። ቆይታችሁ እንዴት ነበረ? እኛ ጋር ምንም አይልም አልሐምዱሊላህ። ያው ትላንትና የተለቀቀው ቪዲዮ አይታችኋል ብዬ አስባለሁ። እንግዲህ ሰላም ሲወርድ ደስ ይላል። ሁላችንም ሰላም ሲሆን ደስ ይለናል። ሰላም በስሱም ቢሆን ሰላም ወርዷል። ያ በስሱም ባይሆን ሙሉ ለሙሉ ሰላም ወርዷል እና ደስ የሚል ቪዲዮ ነበረ። እኔም በጣም ደስ ብሎኛል። ምክንያቱም ሁለታቸው ታርቀው በማየቴ በጣም ደስ ብሎኛል። ያው ማየት ትንሽ ቅር ብሏት ነበር አንዳንድ ነገሮች፣ እሱንም አስተካክለው ከቪዲዮ በኋላ ብዙ እያወሩ ነበረ። ያው እሱንም ቀርጬ ማስተላለፍ አልፈለኩም። ያው ግን ከቪዲዮ በኋላ ብዙ እያወሩ ነበረ እና እኛ ጋር አልሐምዱሊላህ በጣም ደስ ይላል። እናንተ ጋር እንዴት ነው? እኔ የሰላም የሚያደፈርስ ሰው መሆን አልፈልግም፣ ሰላም የሚፈጥር ሰው እንጂ። እና ብዙዎች አንዋር ሰላም አይፈልግም፣ አንዋር እንደዚህ እንደዚህ የመበጥበጣቸው ምክንያት አንዋር ነው ምናምን እየተባለ ነበር። እኔ እንደዛ የሰላማቸው እንትን እንጂ የመበጥበጣቸው ምክንያት መሆን አልፈልግም። መሆንም ፈልጌም አልነበረም። ያው አንዳንድ ነገሮች አንዳንዴ ያው ለቤተሰብ የምትወስኑት ውሳኔ አለ፣ የምትከፍሉት ዋጋ አለ እና እሱን አስቀድሜ ዋጋውን ልክፈል ብዬ ነው እንጂ ሌላ ነገር አስቤ አልነበረም። ማሂንም ለመጉዳት ብዬ አልነበረም። ሀሰንንም ጠልቼው አይደለም፣ ጓደኛዬ ነው ሀሰንም ቢሆን። እና ቤተሰቦች ዛሬ የመጣሁበት ምክንያት አንድ ነገር ነው እና ያው አንዳንዴ የሰው ልጅ ስትሆኑ ብዙ ችግሮች ያጋጥማቸዋል። እኔም ከችግሮቹ አንዱ አጋጥሞኛል። ዛሬ የሆነ ችግር አጋጠመኝና በእናንተም በጓደኞችም ፊት የሆነ ነገር ልበደር ነው ዛሬ። የቸገረኝ ብር ነው እና ያ ብር ደግሞ ግዴታ ክፈል እየተባልኩ ነው። ያጣሁት ባጭሩ ብር ነው። በቃ ብር አጥቼ ነው። እንዳጋጣሚ የሆነ ችግር አጋጠመኝና የሆነ ያበደረኝ ሰው ነበር። በግድ አሁን ካላመጣህ አለኝ፣ ክፈል አለኝ እና ለሆነ ነገር ብዬ ነበር የተበደርኩት። እኔ የሆነ ነገሮች ለመጀመር ብዬ ነበር የተበደርኩት ብሩ። አሁን ደግሞ በዚህ ሰዓት በሌለኝ ሰዓት በግድ አምጣ እያለኝ ይገኛል። እኔ የተበደርኩት ብር ያን ያክል ትልቅ ከሰው ልጅ አይበልጥም። ያው ትልቅ ብር አይደለም፣ ያው በመቶ ምናምን ሺህ የሚቆጠር ብር ነው። እንግዲህ ጓደኞችን የቅርብ እኔ አጠገብ ያሉ ጓደኞችን ጠይቄ ነበር። እነ ኤፍሬምን ምናምን ጓደኞቼ ጠይቄ ነበር፣ ግን እሱም ሊያገኝልኝ አልቻለም። በሰው ማስፈልግልኝ ብዬ ነበር፣ ሊያገኝ አልቻለም። ያለኝ አማራጭ አንድና አንድ ነው፣ እሷም ማሂ ነች። ማሂን ብሩን ጠይቃታለሁ። ካላገኘችው ያው እዚህ የሚቆይበት ምንም አይነት ምክንያት የለም፣ እሄዳለሁ ማለት ነው። እና ብቻ የምታገኝልኝ ይመስለኛል። ግን ያ ብሩ ትንሽ ለእሷም ከበድ ሊል ይችላል። እና family ዎች ያው ያን ብር ለማገኝ ይመስለኛል። ማሂ ብሩ ብዙ ቢሆንም ለእሷ ግን ያው ያለኝ አማራጭ እሷ ነች። ምክንያቱም ብርን የመሰለ ነገር ልታበድረኝ የምትችለው እሷ ነች፣ ልትሰጠኝ የምትችለው እሷ ነች። ጠይቃታለሁ። ካገኘች ትሰጠኛለች፣ ካላገኘች አትሰጠኝም ማለት ነው። እንግዲህ ቤተሰቦች እንደዚህ አድርጌ ነው እነሱን prank ማድረጋቸው ማለት ነው። ያው በዚህ አጋጣሚ እናንተን prank አደርጋቸዋል። እኔ ምንም የቸገረኝ ብር የለም፣ አልሐምዱሊላህ አልቸገረኝም። እና ምንም የቸገረኝ ብር የለም። እንደዚህ ብዬ ለእነሱ prank ላደርጋቸው ነው። ዛሬ የመጣሁት በሰው ቤት ነው። የኔ ቤት የሚለቀቅ ቪዲዮ አይደለም፣ በሰው ቤት ነው የመጣሁት እና እንደዚህ ብዬ prank አረጋቸዋለሁ። እነሱ ምን የሚሉኝ ይመስላችኋል? ማሂ ገደል ገባ ነው የምትለኝ። ጠይቃታለሁ፣ ዝም ብዬም ቢሆን ጠይቃታለሁ። ዛሬ ለአንድ ነገር ነው የመጣሁት። ያው ለዚህም ከ prank ኩም ባሻገር የሆነ ስጦታ መጥቶላቸዋል እና ያን ስጦታ የሆነች እህቴ ነች በእኔ በኩል እንዲሆን ያደረገችው እና ያን ስጦታ ዛሬ ልሰጣቸው ፈለኩኝና ብዙ ነገር አይደለም፣ ብዙ ነገር እንዳትጠብቁ፣ ያው በስሱ እሷን በአቅሟ በፈቀደው የሆነ ነገር አድርግልኝ ስላለችኝ እሱን ነገር ላረግላት ነው ዛሬ። ለማሂና ለሀሰን የሆነ ስጦታ መጥቶላቸዋል። እሱን ስጦታ ዛሬ እሰጣቸዋለሁ ማለት ነው። እና family ዎች ያው ስጦታው የተላከው ከሚወድን ከኛ ቤተሰብ ከ audience ነው፣ ከአንድ audience ነው የተላከላቸው ስጦታው አድርስልኝ ተብዬ ነው እና ዛሬ እሱን ስጦታ ሰጣቸዋለሁ። ደስ የሚል ጊዜ የምናሳልፍ ይመስለኛል። እንግዲህ ስጦታውም ይሄን ይመስላል። እንግዲህ ይዤዋለሁ ማለት ነው። ይሄንን እሰጣቸውና surprise አደርጋቸዋለሁ ብዬ አስባለሁ። ግን መጀመሪያ ይሄን ከመስጠቴ በፊት ትንሽ አስጨንቃቸዋለሁ። ያው ግዴታ መጥቼ ዝም ብዬ እንኳ አልላቸውም መቼም። ማሂ ታውቃላችሁ፣ ትንሽዬ ለትንሽ ነገሮችን ማለቃቀስ ትወዳለች። ይሄ ግን የሚያስለቅስ ነገር ባይሆንም ትንሽ ያስጨንቃታል ብዬ አስባለሁ። አቤሰውን ብዙ ጭንቀቶች እያሳለፍች ነበር፣ ግን ይሄ ያው የደስታ ጭንቀት ነው እንጂ ያን ያክል እንትን የሚል እና family ዎች ያው ማሂ ቀድሜ የጠራኋት እሷን ነው፣ ምደርስም እሷ ይመስለኛል። እና ማሂ ስለምትመጣ ይሄን ነገር ማየት የለባትም፣ ለ prank ኩም እንዲመቸኝ እዚህ ውስጥ አደርገዋለሁ ማለት ነው። ማሂ ትመጣለች፣ አሁን እናስጨንቃታለን። እስከዛ ግን አብራችሁን ሁኑ። ግን ይሄን ቤት የኔ ቤት አይደለም ታውቃላችሁ። ይሄን ቤት subscribe፣ like፣ share እያረጋችሁ ተቀላቀሉ እላለሁ። እስከዛ ድረስ አብረን ቆይ።
ሸጋ ቱሩምቡሌ አንያደኬ ዋቡሌ ያና ያና ሸጋ ያና ያና ወይ ወጂቢ ያቡና።
መታለች። ቤተሰብ አንተ በደንብ ተጠንቀቅ።
እሺ ወይኔ እያስጨፈርክኝ ነው የመጣው። ፀሐዩ እንዴት ነው?
በጣም ነው የሚያስጠላው።
በጣም ነው የሚያስጠላው። እንዴ ላልብስ እንዴ?
እዛ ታይ
እየተቆጣኝ ነው እንዴ?
ታመጫለሽ።
እንደባደባለና
እሱማ የቤት አመል እኮ ነው።
አዎ
አለሁልሽ።
እኔ በጣም ደህና ነኝ አልሐምዱሊላህ። አንተ ደህና ነህ?
አለን አለን። እንዴት ነሽ?
በጣም በጣም ደህና ነኝ አልሐምዱሊላህ። ሰዓቱ እንዴት እንደሚሮጥ
በጣም የሚያስጠላው ፀሐዩ፣ በተለይ ደግሞ በዚህ ሰዓት በጣም የሚያስጠላው።
ለምንድን ነው የፈለግከኝ?
ብዙ ነገር ነው የፈለግሽው።
ግንባራም ነው አይደለም የሚለውን ለማየት።
ኧረ ግንባራም አይደለሁም፣ ግንባራም አይደለሁም።
እሺ አይደለም። እሱማ እንዳልሆንኩኝ እያየሁ እኮ ነው። ጸዴ ነው ያበደ ነው። እንደኔ ጫማዬን ረገጥከኝ። ጠፈጠፋለሁ። እሺ በቃ ለምንድን ነው የፈለግከኝ?
ዛሬ ደብሮኛል እባክሽ።
ለምንድን ነው የደበረክ?
እኔ እንጃ የሆነ ነገር አስደብሮኛል። የሆነ ነገር።
ማን ያስደበረ? ተደባድበህ ነው?
ኧረ ወላሂ አልተደባደብኩም።
እና
ጣለው የሆነ ነገር ነው ትንሽ አስደበረኝና።
ምንድን ነው እሱ? ምንድን ነው እንኳን?
ኧረ ደብሮኛል ቢሰጥሉ
እኮ ምን ሆነህ ነው? እኔ ሲስቅ ሲጫወት የማየው ልጅ እንዲህ ተኮሳትሮ ምንድን ነው እንኳን?
የሆነ አንቺ ማታውቂው ችግር ተፈጥሯል እባክሽ።
ይህም ችግር?
ሰሞኑ ተንቀለቀልኩና ብር ተበደርኩኝ።
የምን ብር?
ብዙ ብር እኮ አይደለም ግን 100 ምናምን ሺህ።
የምርህን ነው?
እና አንቺ ማንም አቅም ምናልባት ካወቀም ኤፍሬም ነው እሱም አላውቅም ብቻ።
ለምን ምን ልታደርግበት ተበድረህ?
በቃ ብር እንትን ሲለኝ ተበደርኩኝና ከዛ የሆነ ነገር ሰራበታለሁ ብዬ ነበር የተበደርኩትና ከዛ ግን ብሩ አለቀ።
አለቀ?
ብሩ አለቀና
እኮ ለፈለግከው ነገር አውለህ ነው ያለቀው?
አላዋልኩትም፣ አለቀ በቃ። ከዛ አሁን ደግሞ ያበደርኩት ሰው አምጣ እያለኝ ደግሞ ቅርብ እዚህ ቅርብ ያለ ሰው ነው ከጓደኞቻችን ውስጥ ማለት በጣም የምንቀርበው ሰው ባይሆን አንቺ እኔ እንጃ ብዙ የምትግባቢ አይመስለኝም። ከኔ ጓደኞች ውስጥ ነውና አሁን አምጣ ብሩ ያስፈልገኛል፣ የቤተሰብ ብር ነው አንስቼ ስጦት ምናምን ነገር አለ። ብሩን ደግሞ ማግኘት አልችልም። እንደ ኤሌን ታውቂያለሽ
እኮ አንተ መጀመሪያ ለምን ነበር የተበደርከው?
የሆነ ነገር እሰራለሁ ብዬ ነበር። ከዛ ያን
እሺ ያን ነገር ሳሰራ እንዴት ብሩ አለቀ?
አጠፋ ነው።
አጠፋ ነው? ዝም ብሎ ነው የሚጠፋው? እንዲህ ብን ብሎ ይጠፋል እንዴ? የሆነ ነገር ሳታረግበት?
አይደለም በቃ አጠፋ ነው እንዴ? ምንድን ነው ማሂ፣ እኛ እኮ ወጣት ነን አይደል እንዴ?
እንዲህ ወጣት ብትሆን የሆነ ነገር ታረጋለህ፣ ግን በአንድ ያንን ነገር እንዴት በዚህ ቀን ትጨርሰዋለህ?
አይ አሁን እኮ አይደለም የተበደርኩት፣ ትንሽ ቆይቷል። ያው እኔ ብር አለኝ ካልኩኝ ሰው ሁሉም ጋብዘኝ ስለሚለኝ ሆን ብዬ ለማንም ሳልናገር ነው ብሩ ያጠፋው። አጠፋ ነው፣ እኔ ብቻ አይደለም።
እንዴ እሺ እንዴት አልነገርከኝም እስካሁን?
እዛ አሁን አምጣ።
እና ሰውየው አምጣ እያለ ነው?
ሰውዬው እኮ አይደለም የኛው ጀለስ ነው። ግን በቃ አሁን ብሩ የቤተሰብ ብር ነበር አንስቼ ሰጠሁት ቶሎ መልስልኝ መስሎኝ ምናምን ነገር
እኮ ለስንት ቀን ብለው ነበር የሰጠክሽ?
አረ ቀን እንደዚህ አላወራንም። በቃ ስጠኝ
እና እኔ ላናግረው ቢያንስ እስኪ ትንሽ እንትን ብለን እንከፍለዋለን ራሳችን።
የምትግባቢው ሰው አይደለም አምጣ ነው እያለኝ ያለ የ family ብር ነው
እኮ ላናግረው። እኔ ጋር አሁን ደግሞ ትንሽ ብር ነው ያለው።
እሱማ ነው እኮ ግን እኔ እኮ የሆነ እንትን ካመጣሽ ብዬ እኮ ነው።
እሺ ቤት ልንገራቸው
እንዴ አንዋሪና ክልብር እንደዚህ ያደረገ ብለሽ ከዛ ምን ታስገድኝ ነው እንዴ?
እንዴ አንዳንዴ እኮ ያጋጥማል። የሆነ ነገር ትፈልገውና ብሩ ሳይታወቅ ይጠፋል። ግን እኔ ምን አድርገህበት እንዳጠፋው አላውቅም።
ማሂ ምንድን ነው እኛ እኮ ወጣት ነን አይደል እንዴ? በምንም ሊጠፋ ይችላል ብሩ። ማካበድሽ በጣም እንዴ።
እኔ አካብጄ አይደለም። እሺ እኔ ላናግረው፣ ትንሽ ቀን ይስጠንና እንከፍላለን።
አይሰጠም፣ የ family ብር ነው እያለኝ ያለው።
ብሩ የ family ነው እና family ደግሞ አምጣ እያሉኝ ነው ምናምን አለ። አላውቅም እኔ።
እሺ ምን
እና አንቺ ጋር እሺ ምንም እንትን የለም ሀሳብ የሆነ የምናመጣበት።
ትንሽ ቀን ይስጠንና እንከፍለዋለን።
እንደዛ አይደለም። አሁን በቅርቡ የምታውቂያቸው ጓደኞች ነው የምትጠይቂያቸው። እንሰጣቸዋለን ሰርተን።
የለም ግን እኮ ስልክ መሸጥ እንችላለን።
ስልክ ለመሸጥ እንደዚህ አናግርሻለሁ እኔ አንስቼ አልሸጣቸውም። ያንቺ ምን
የሚያስጨንቅ ከሆነ ሽጠን እንገዛልና መልሰን እንደገና።
ስልክ 100 ምናምን ሺህ ብር እያልኩሽ አንቺ ስልክ ስለ ስልክ ታወሪያለሽ።
እና ምን አይነት አማራጭ አለ ሌላ?
በቃ ጓደኞችሽ ጠይቂያቸውና
ሀሰን እናናግረው።
ሴት ጓደኞች ምናምን አይሰጡሽም? ሀሰን ከባድ ነው ስልሽ ካወቀ እሱ ራሱ ይቆጣል።
እንደ አይቆጣም፣ ያግዘናል ካለው ይሰጠኛል።
ትጠሪዋለሽ
ነው
ደዊና ጥሪውና ስልሽ ግን ይከብዳል። በቃ የኔ አይደለም ያንቺ ነው። እሺ ብሩ ያንቺ የኔ ነው ብለሽ
እሱን ተው። አንተ ለምንድን ነው ለዚህ የተጨናነከው?
አምጣ እያለኝ ነው።
እነግርልሃለሁ፣ ለቤት ብሩን ያጠፋው እነግርልሃለሁ።
እኔ ወይኔ እኔ ብቻ አይደለም በቃ እኔ ልልሽ የፈለኩት ያው በቃ ከመሄዴ በፊት ላናግርሽ ብዬ እና
ይሄ እንዴ ነው?
በቃ ወደ ማዘር ጋር መሄድ አለብኝ እንዴ እንደዚህ። አይ ብሩን መክፈል ካልቻልኩኝ በቃ መሄድ አለብኝ።
የት ነው የምትሄደው?
እንዴ መሄድ አለብኝ እንዴ? ምንድን ነው የት ነው የምትሄደው?
ምን ማለት ነው? የሰው ገንዘብ ሳከፍል ነው የምትሄደው?
እና ኬት አመጣለሁ እኔ?
መፍትሄ አምጥተህ እንክፈል ነው እንጂ የሚባለው ልሄድ ነው።
አንቺም እኮ የለኝም እያልሽ ነው ማሂ። በቃ
እና የለኝም ግን ትንሽ ቀን ብቻ ይስጠንና እንከፍለዋለና። አንተ የሰው ሀቅ ይዘህ ነው እንደምትሄደው?
በቃ ምንም እኮ አማራጭ የለም። አንደኛውን አማራጭ
ቤት እንነግራቸዋለን። እንትን ካለ ደግሞ ትንሽ ቀን ይስጠንና እንከፍለዋለን። ሰርተን እንከፍላለን እኮ ገንዘብ ነው ይሄን ያህል ምንድን ነው አይ እኔ አናግረዋለሁ በቃ።
ነገር የለም።
ወይ ደግሞ ሀሰን ይምጣ። እኔ ሀሰን አናግረዋለሁ። ተው አንተ በጣም ትቀልዳለህ። ሳልከፍለው ልሄድ ይለኛል እንዴ? የት ነው የምትሄደው? ገንዘብ ስትወስደው መክፈል እንዳለብህ አታውቅም? ድኛ ነው በጣም። እሺ እሺ መምጣት ትችላለህ አሁን እኮ እና በቃ ግቢ ውስጥ እዚህ ግሪኖቹ ጋር እሺ፣ ቶሎ በል።
ምን አለ?
ይመጣል አሁን።
ምንድን ነው የምለው ግን ሲመጣ
ያለው ነው የምንነግረው። ምን ማለት ነው?
ብር አጥቼ ወይም ብር አበድረኝ እኔ ለኔ ከሆነ ካወቀ
አንተ እኮ አንተ ሳታፍር እኮ ምንድን ነው ያልከኝ? ልሄድ ነው። የት ነው የምትሄደው? በጣም እኮ ነው የምትገርመው።
አንድ አማራጭ ሞክሪያለሽ፣ ከሌለ እኮ ሌላኛው አማራጭ መጠቀም ነው።
ምንም የለም፣ ጊዜ ነው በቃ የሚሰጥህ አይደለም። ጊዜ ሰጠና እኛ እንከፍለዋለን። ሌላ ምን አለ? ምን አስጨነቀኝናል? ነፍስ እኮ አይደለም ገንዘብ እንጂ። አንተ እንደዚህ ምንድን ነው የምትጨነቀው?
ኧረ የሚያስጨንቅ ነገር እኮ ነው ከዚህ በላይ
እንፈታዋለን። ሲጀመር አንተ ጭራሽ ቤት ልትሄድ፣ ኧረ እባክህ ሲጀመር እኔ ነበር ጎትቼ እንዲህ ስቤ ማመጣክ። ቆይ ሲጀመር መፍትሄ አናጣም። ሀሰን ነገር
ሀሰን ከመጣ የለውም ካወቀ ቢደብረዋል እኮ ነው።
ችግር ምንድን ነው የሚደብረው?
የኔ ነው በይው። እሺ ሀሰን ሲመጣ ብሩ የኔ ነው።
እኔ እባክህ እንደማልበደር ያውቃል። መጣል ወይ አንተ እሺ ሳቃ እንደውም ሀሰን መጣልክ። እንዴት ነው? አለሁ።
ለምንድን ነው እዚህ ቁጭ ያላችሁት? የሚበርድ ቦታ ነው።
በጣም እየተመካከርን
ምንድን ነው የምትመካከሩት? ለምንድን ነው የምትመካከሩት? ላይ ይዘሽ ነው ብዙ።
ኧረ እኔ ጥላ ልይዝም እኮ ግን ፀሐይ በጣም አዛ ነበር ከቤት ስወጣ።
ጀለስሽ ኮስተር ብሏል። ምን ሆነ ነው?
ኧረ ምንም አልሆንኩም።
የሆነ ነገር አስደብሮታል።
ምንድን ነው ያስደበሩ?
አንተ እሺ ነቃ በል።
ምን ሆነ ነው?
ኧረ ምንም አልሆንኩም እኔ።
ፍቅር ያዘ እንዴ?
ባረገው ባረገው።
አስመሰለብህ።
አንተ ፍቅር ያዘ እንዴ?
አረ ምን ፍቅር ነው ትሉት በዚህ ሰዓት ፍቅር?
እና ምን ሆነህ ነው የጀዘብኩት?
ደብሮታል።
ማይ ንገሪው።
ማይሆን ዕዳ ውስጥ ገብቷል።
የምን ዕዳ?
ሰው ብር ተበድሮ ከዛ ምን እንዳለኝ ታውቃለህ? ወደ ቤት ልሄድ ነው። እኔ እኮ
የት? ወደ ቡታጅራ? ለምን?
ሰውዬው አስጨንቀው ላናግረው ስለው አንቺ እንደዚህ የምትግባቢ ሰው አይደለም አለኝ። ከዛ
ጭራሽ ከትልቅ ሰው ነው የተበደረው።
እኔ አላውቅም። የኛ ጀማ ነን ያልከኝ
ትልቅ ሰው አይደለም። ሀሰን ያውቀዋል። አንቺ ነሽ የማታውቂው።
ማን ነው?
ማነው እሱ?
ከኛ ጀማ ማለት
እኔ እንዴት አላውቅም? ሀሰን የሚያውቀው ሆኖ እኔ እንዴት አላውቀውም?
ከኛ ጓደኞች?
አይ የቅርብ ጓደኛ እኮ አይደለም ማለት እኔ የሆነ ቦታ የማውቀው ሰው ነው። አንተም ታውቀዋለህ። እና የሆነ ነገር ብዬ ብር ተበድሬው ነበር።
ስንት ብር ተበድረህ ነው?
100,000 ብር።
ብዙም አይደለም መቶ ምናምን።
ደግሞ እኮ ቶሎ ነው ያጠፋው።
ስንት ብር?
ምን 100,000 ብር?
100,000 ብር ስልክ ገዝተህበት ነው አንተ?
ሲጀምር 100,000
ኧረ አይደለም።
ከስልክ ውጪ ምን ይገዛል እኮ? ምንድን ነው ያደረክበት?
አንተ 100,000 ብር ምን አደረክ? ስልክ ካልገዛህበት ምን አደረከው ብሩ? 100,000 ብር
እኔ ብቻ አይደለም እኔ ብቻ
አጠፋ ነው አለኝ። ምን አድርጋችሁበት ነው ያጠፋው?
ከማን ከኤፍሬም ጋር ነው የጠፋው?
ሀሰን አሁን እኛ እኮ እንደዚህ አንባልም። ወጣት አይደለ እንዴ? በምንም ሊጠፋ ይችላል። እኛ ደግሞ
ወጣት ሆነ 100,000 ብር እንዴት ይጠፋል? አንተ እንዴት ነው የምታስበው?
እኮ በአንዴ
ብቻ አይደለም ያጠፋሁት።
እና
አጠፋ ነው አለኝ እኮ።
አጠፋ ነው፣ እኔ ብቻ አይደለም።
እንዴት ማለት 100,000 ብር እኮ አጠፋው ማለት አያሳምንም። እንዴ?
ማለት በስንት ቀን እንደ ይጠፋል እኮ ገንዘብ ነው። ግን
ግን 100,000 ብር የሚያህል ነገር አንተ ከሰው ተበድረህ ስልክ ካልገዛህበት እኔ አላውቅም እንዴት እንደሚጠፋ።
ምን አድርገው?
አይ እኔ ብቻ አይደለሁም ከጓደኞቼ ጋር የጠፋው እና ብሩ ደግሞ የጠፋው ጨፍረንበት
እ?
ማለት
ጨፍረንበት ማለት
ማለት ጠጥተንበት ነው።
ጠጥተንበት ምን ማለት ነው? አንተ ጠጥተንበት ምን ማለት ነው?
አረ
ጠጥተንበት ምን ማለት ነው?
ተረጋጋ ተረጋጋ። ሀሰን ቆይ ካሜራማን ውጣ፣ ካሜራማን ውጣ። Prank ነው እንዴ? ማይ ተረጋጊ ልጅ
እየመታሁት ይስቃል እንዴ?
አረ prank ነው። ካሜራማን አለ
እሺ
የተነሳው ምን ልትሆን የተነሳው?
እኔ ማላገላግል ነው።
አይ በቃ በቃ እኔ prank ነው prank ነው።
አይደለም እኔ እኮ ስመታ ምን አባ የሚያስቅ አንተ የምር ነው ግን እንደዚህ
prank Prank ነው። ይኸው ካሜራማን እያየሽ አይደል?
የምን አባ መጠጥ ነው የምታወራው አንተ?
የሆነ idea ምናምን መጣልኝና አንዴ አረ በቃ ተው ያሰብኩትን በሙሉ ባንዴ ያስረስተሽኝ። ሀሰን ዝም ብለህ ታያለህ እንዴ?
Prank ምናምን አስብለህ ለምንድን ነው የምታስመታኝ? አንተ ስለምን አባ መጠጥ ነው የምታወራው?
አረ እኔ prank ነው የምን መጠጥ ነው የምትይኝ?
የምን Prank
በቃ አንቺ prank ነው ተባልሽ።
Prank ነው ፍቺ በቃ ወይኔ
አንተ ራስህ ዝም በል እሺ።
በቃ
አንተ ቆመህ ታያለህ። ወይኔ
በቃ በቃ ፍቺ ችግር የለውም።
ካሜራ አስቀምጠህ ነው ታዲያ። እኔ እስካሁን
አለፈ እኮ በቃ።
በቃ ፍቺ አለፈ በቃ እኮ ፍቺ። ወይኔ ወይኔ
ደግሞ ማዘኔ
አሹ ቶሎ ድገሚው አንዴ ና ድገሚው።
አረ ባለ አረፉ እንዴ
አንቺ በጥፊ ግን አትማጪ። ባለፈው እኔ መተሽ ጸጥ ብዬሻለሁ። የሆነ ቀን ይዤ
እናንተ መጠጥ ምናምን ይለኛል እንዴ?
አንተ መጠጥ እንዳትጠጣ።
አረ ምን መጠጥ እኔ እኮ ሀሳቡ እዚሁ መጣልኝ። ከሱ ጋር ደግሞ ከካሜራማኑ ጋር የሆነ ሀሳብ መጣልኝና የእሱ ሀሳብ ነው።
ያንተ ሳይሆን የካሜራማን
ካሜራማን አይደል?
የእሱ ካሜራማኑ።
በጣም ትቀልዳለህ አንተ።
እኔ ለእናንተ ጥሩ ባስብ እንደዚህ በጥፊ አይደለም።
ጥሩ ማሰብ እኔን ያስጨንቃል።
ተረጋጊ። ጥሩ ያልኩት ሌላ ነገር ነው። የሆነ ስጦታ መጥቶላችሁ ስጦታ በምን መንገድ ልስጣችሁ ምናምን ብዬ ሳስብ
የምን ስጦታ?
በጥፊ
ውይ እንዳልደግም ደግም እንደዚህ ቃል አትበለኝ።
የምን ስጦታ? አይ ስጦታ ብሏል። አይ በቃ ተይው ተይው
እንዳስጨነቀኝ እኮ መጀመሪያ።
እኮ እሺ በቃ ስጦታ ተባልሽ አይደል?
ስጦታ ብሏል።
እሺ
እኮ የሆነ ስጦታ መጣላችሁና ዝም ብዬ እንኩ ከምላችሁ ለምን አላስደንግጫቸው?
ስጦታ ተሰጥቶ ነው።
ከዛ እኔንም አስደነግጣችሁ
ስጦታ
በቃ እሺ
ለእናንተ አረ ጥቅም አረ ጥቅም ስጦታ ሲባል ታገኛለሽ።
አይ ስጦታ እንደዛ አትለኝም። እሺ።
ስጦታ ከሆነ ከላችሁና ስጦታ ልሰጣችሁ ብዬ የሆነ idea መጣልኝ። እሱን ከእሱ ጋር በመማከር
Idea prank ማድረግ ነው፣ እንደዚህ ማድረግ ነው።
ይሰጣል። ዝም ብሎ እኮ ሰው ያልሰራበትን ይበላል።
እሺ የታለ ስጦታዬ? ማለት ስጦታችን የኔ ብቻ መስሎኝ ሁለቱም ይዤ ነው የሚሄደው።
የት አለ ስጦታው?
ለሱም የተሰጠው ደብቀው ነው እንዴ? ወይ አንተ
እስኪ ስጦታ ጀለቢያ ነው።
ይሄ አንተ ውሰደው እንዴ ማሽኑ እንዴ! ኦ ሲያምር!
ባጁ ራሱ አልተነቀለም።
ኧረ አዲስ ነው፣ አዲስ የለበስኩት መስሏቸው ነው። አዲስ ነው።
አንተ ትሩሩበት እንዴ በሰጠን።
አይ ለኔ የሚገባኝ ነው።
እናመሰግናለን። እሺ ወላሂ
እሺ
አንተንም አመሰግናለሁ።
እሺ እንዴ ምትመስኝ እየመሰለኝ አዎ
ያንተ ምርጫ ነው። ያንተ ምርጫ ነው።
ያ ልልበስዋ
ወይኔ ብትበጥሰው
ልልበሰው
ልበሰው እንዴ ኧረ ለብሳችሁት ለብሳችሁት ነው።
ልብሰው ነው ልምጣ እንደዚህ ወይኔ ልጅ ወይኔ
ልበሰው እንዴ ኧረ ለብሳችሁት ነው።
ልብሰው ነው ልምጣ እንደዚህ ወይኔ ልጅ ወይኔ
ለብሳችሁት ነው።
እዚህ አይለበስም።
እዚህ አይለበስም።
እሷ ሽንት ቤት ሄዳ ትልበስ። እኔ ምን ቤት ነኝ?
እና እዚህ
አብራችሁ ታዲያ ስትመጡ አብራችሁ ናችሁ እንጂ። ወይኔ አዎ ሽንት ቤት ሄዳ እና ቤተሰቦች ያው ስጦታችሁ ሰጥቻችኋለሁ፣ ግን ትንሽ አስጨንቄ ተጨነኩኛ።
ሽንት ቤት ሄዳ
በጥፊ ተመታሁኝ። ተመትቼ አላውቅም ነበር እስከ ዛሬ። በቪዲዮ ተመትቼ አላውቅም። በአካል ሁሌ እንደጠፈጠፈችኝ ነው፣ ግን በቪዲዮ ዛሬ የመጀመሪያ ነው። ግን ያው መጥፎ ነገር ሰርቼ አይደለም፣ ያው prank ነው። ይሄ ደግሞ ያንተ ስራ ነው። አስመትተኸኛል። አንተ ባትመታም ከካሜራ በኋላ ደግሞ እኔ አንተን እመታለሁ ማለት ነው። ስማማ እንግዲህ እስኪ ለብሶት እስኪመጡ ትንሽ እንጠብቃቸው። አረ ቤተሰብ እንዴት አባታችሁ እንዳመረባቸው! Wow wow wow! አሳይልኝ አሳይልኝ።
ገናኘን ካንቺ ጋራ አትድረሰው በየተራ የኔ ፍቅር ካንቺ ሌላ አላይምና ያገናኘን ካንቺ ጋራ አትድረሰው በየተራ የኔ ፍቅር ካንቺ ሌላ።
በጣም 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 እናመሰግናለን። የሚገራርም ፎቶ ነው የምንነሳበት። በጣም ያምራል። ያንተ ምርጫ ነው።
ወደዳችሁት? የመረጥኩት እኔ ነኝ።
ያምራል በጣም።
እናመሰግናለን።
ስለብሰው እኩል ቅንድብ ያለው እኩል ነካው እዚህ ጋር።
ልብስ ነው የተላከው፣ ልብስ ነው የተላከው። እናመሰግናለን። ይሄ ልብስ የላካችሁ የኛ family ዎች እናመሰግናለን።
በጣም ነው የምናመሰግነው። በጣም በጣም شكرا ወላሂ ቤተሰቦቻችን እናመሰግናለን። አምሮብናል። በጣም ነው የሚያምረው።
በዛ ላይ match ነው ቤተሰቦች፣ እናመሰግናለን።
የሚፈለገውም እሱ
የኔ ነው ግን የሚያምረው ማለት እኔ ላይ ነው እሱ ላይ ነው የሚያምረው።
የኔ ነው የሚያምረው።
እኔ ላይ እሱ ላይ
የኔ ነው የሚያምረው።
አይ እሺ፣ እኔ ላውራ፣ እኔ ላውራ።
እኔ ላይ ነው የሚያምረው።
ሄደን እንለካከ።
ቤተሰብ እኔ ላይ እሱ ላይ ነው የሚያምረው።
አይደለም አይደለም፣ ሄደን እንለካ፣ እንመዘን።
እንመዘን።
ምን ኪሎ ነው? ኧረ እባክህ ቁጭ በልና እንዴ! የት ነው የምትሄዱት?
በቃ ችግር የለም እንመዘን።
በቃ
ልብስሽን አፈልጊው አንቺ።
ግን ደግሞ የሚገራርም ፎቶ መነሳት እፈልጋለሁ። ጥላዬን አምጣው።
ያንቺንም ይውሰደው ልብስሽን።
አመሰግናለሁ። እሺ የኔ ወንድም ቤተሰቦች በጣም شكرا፣ በጣም እሺ፣ እናመሰግናለን።
የኔን ይውሰደው።
ግርማ ሞገሴ ነሽ፣ እጹብ እጹብ ድንቅ ልጅ ነሽ፣ እጅግ ማራኪ የተዋብሽ፣ ልቤን አጠመድሽው በፍቅርሽ ገዛሽው ሸመትሽው።